ብራያን ጀምስ ያትስ የተባለው ምሁር ወሎን ከስፖንጅ ጋር ያነጻጽረዋል። ስፖንጅ ውሃን በውስጡ ሞጦ ሲሞላ መልሶ ወደ ውጭ እንደሚያፈሰው ወሎም በርካታ ጎሳዎችን፣ ቋንቋዎችን፣ ሃይማኖቶችንና ማንነቶችን ወደ ውስጥ በመሳብና በውስጡም በማዋሃድ የጋራ እሴትና አሰራር እንዲኖራቸው ማድረግ ችሏል ብሏል ይህ ጸሐፊ። ሌሎች የማህበረሰብ ሳይንስ ምሁራን ደግሞ ወሎን የማቅለጫ ማሰሮ በማለት ይጠሩታል። የተለያዩ ማዕድናት በአንድ ማቅለጫ ውስጥ ከገቡ በኋላ ቀልጠውና ተዋህደው እንደሚወጡት ሁሉ ወሎ ውስጥም የተለያዩ ማንነቶች ተዋህደው የጋራ አሰራርና እሴትን ፈጥረዋል። ህዝቦች በዚህ ሁኔታ አብረው ሲኖሩ ባህሎቻቸው፣ ቋንቋዎቻቸውና ሃይማኖቶቻቸው ከመወራረስም አልፈው የጋራ ባህል፣ የጋራ እሴት፣ የጋራ ቋንቋ መገንባቱ የማይቀር ተፈጥሯዊ ሂደት ነው። ከቋንቋ አንጻር የአንዱ ቋንቋ በስፋት ሊነገር ይችላል። ከባህል አንጻር ደግሞ የአንዱ ባህል ጎልቶ ሊወጣ ይችላል። ሃይማኖትም እንዲሁ። በአፍሪካም ይሁን በሌሎች ዓለማት ተመሳሳይ ሂደት ነው ያለፈው። ወሎ የዚህ አይነተኛ ማሳያ ነው። በህዝቦች መካከል በነበረው መስተጋብር አንዱ ከሌላው ወስዷል፣ በአንጻሩ ደግሞ ለሌላው ሰጥቷል። በዚህ ሂደት ውስጥ የአንዱ ባህል የሌላው ቋንቋ፣ የሌላው ደግሞ ሃይማኖት ጎልቶ የወጣበት ሁኔታ ተፈጥሯል። ይህ የሆነው ደግሞ በማቅለጫ ማሰሮው ውስጥ በነበረው የውህደት ሂደት ነው። የወሎ ህዝብ ይህን ስለሚገነዘብ ቋንቋህን ጫንክብኝ፣ ባህሌን አጠፋህብኝ፣ ትላንት እንዲህ ያደረግከኝ ብሎ ጣት የሚቀስርበት ማህበረሰብ የለም፣ አልነበረም፣ ወደፊትም አይኖርም። እንደ ግራኝ አህመድ የወሎን ክርስቲያን የጨፈጨፈው የለም። እንደ አፄ ዮሐንስ የወሎን ሙስሊም ግፍ የሰራበት የለም። እንደ አፄ ቴዎድሮስ የወሎን ሰው እጅና እግሩን እየቆረጠ የቀጣው የለም። ነገር ግን የወሎ ህዝብ ሀገር ሲሰራ ሊኖሩ የሚችሉ ሂደቶችን ስለሚረዳ እነዚህ ሁሉ ሁኔታዎች በዘመኑ በነበሩት የፖለቲካ አስተሳሰቦች የተፈጸሙ ተግባራት እንጂ አንዱ ህዝብ በሌላ ህዝብ ላይ የፈጸማቸው ተግባራት እንዳልነበሩ የወሎ ህዝብ ይገነዘባል። በሌሎች አካባቢዎች በባለፉት ስርዓቶችና ከየስርዓቶቹ ባህሪ የተነሳ ይፈጸሙ የነበሩ በደሎችን የህዝብ በማድረግ አንዱ ገዥ ሌላው ተገዥ፣ አንዱ በዳይ ሌላው ተበዳይ እንደነበረ በማድረግ በሐሰት ትርክት ህዝብን ከህዝብ የማለያየት ስራዎች በስፋት ሲሰሩ እየተመለከትን ነው። ይህ ደግሞ ሆን ተብሎ ፖሊሲ ተቀርጾለትና በጀት ተመድቦለት በመንግስት ኃላፊዎች ሳይቀር እየተደገፈ የሚሰራ ስራ ነው። በብዙ ክልሎች የትምህርት ስርዓት ሳይቀር ተካቶ ኢትዮጵያንን ወደማያቋርጥ መጠላላትና መለያየት ውስጥ የሀገሪቱንም አንድነት ፈተና ውስጥ እያስገባ ያለ ክፉ አካሄድ ነው። ባለንበት ዘመን ሁሉን በእኩልነት ማስተናገድ ዜጎች በቋንቋቸው እንዲማሩ፣ ቋንቋና ባህላቸው እንዲያሳድጉና እንዲያበለጽጉ እድል መስጠት እንጂ ትላንትና በነበረው የፖለቲካ ስርዓት የተፈጠሩትን በደሎች ሁሉ በዘመኑ ላልነበረ አንድ አካል በመስጠት ህዝቦችን ለመጠላላት መዳረግ ሌላ ዙር የበቀል ምዕራፍ መፍጠሩ አይቀሬ ነው። የወሎ ማህበረሰብ በየዘመኑ የተከሰቱትን ተግዳሮቶች፣ ፈተናዎች እና ሂደቶች የተረዳበትና ያስተናገደበት መንገድ የማህበረሰቡን ስልጡንነት ያሳያል። አማርኛ ቋንቋ እየተናገረ በኦሮምኛ ቋንቋ በተሰየሙ ቀበሌዎች እየኖረ ይሄ ስም የኔ አይደለም ይቀየርልኝ ሲል አይደመጥም። የቦታ ስያሜዎችን ጨምሮ ታሪክ እንዴት እንደሚሰራ ያውቃል። ታሪክ የራሱ አድርጎ ስለሚቆጥር እያስታወሰው ሲኖር እንጂ የየአካባቢውን የጥንት ስያሜ መቀየር እንደ በደል ሲቆጥረው አይታይም። የወሎ ሙስሊሞች፣ በአጠቃላይ የኢትዮጵያ ሙስሊሞች በታሪክ ይደርስባቸው የነበረውን በደልና ጭምር የምናስታውሰው ነው። የወሎ ሙስሊሞች ግን ከወሎ ክርስቲያኖች ጋር ዱላ ሲማዘዙ አንመለከትም።
ምክንያቱም የጨቆናቸው የፖለቲካ ስርዓትና የስርዓቱ መሪዎች እንጂ አጠገባቸው ያለ ክርስቲያንና ወንድማቸው እንዳልነበረ በሚገባ ስለሚያውቁ ነው። ይህ ማለት ግን በተለያዩ አካላት ማህበረሰቡን ለማቃቃርና ለመለያየት ስራዎች አልተሰሩም ማለት አይደለም። ነገር ግን ማህበረሰቡ ተግዳሮቶቹን በመቋቋም የነበረ እሴቱን ማስቀጠል ችለዋል። ይህንን ኢትዮጵያ ከወሎ መማር አለባት። ይህ ነው መሰልጠን ማለት። ልዩነት ተፈጥሯዊ መሆኑን መቀበል፣ ለልዩነቱ እውቅና መስጠት፣ የሌላውን ከማክበርም አልፎ የራስ ማድረግ። ለዚህም ነው ዓለም ሲሰለጥን ወሎን ይመስላል